ሳሚ እንኳን ደህና መጣህ።
እንኳን ደህና ቆየኝ ሁሰይን ሰኢድ።
ወደ ስልጤ ባህል ሙዚየም በመምጣት ደስ ብሎኛል።
እኔም በጣም ደስ ስለተገናኘን በጣም ደስ ብሎኛል።
እንኳን ደህና መጣህ። እኔም በጣም ደስ ብሎኛል። የስልጤ ባህሉን፣ ታሪኩን፣ ቋንቋውን መላው ስልጤን የምታገኝበት ሙዚየም ነው የመጣኸው።
እንግዲህ እኔም በስራ አጋጣሚ ወደ ስልጤ ዞን ወደ ወራቤ ስመጣ ይህንን የመሰለ የባህል ሙዚየም ሳትመለከተው እንዳትሄድ ስለተባልኩኝ ሁሰይንን ማግኘው በደንብ ያስጎበኛል ስለተባልኩ ነው የመጣሁት።
አመሰግናለሁ። እኔንም ስላሉ የስልጤ ባህሉ፣ ታሪኩ፣ ቋንቋው መላው ስልጤ እዚህ ስላለ ነው። እነሱም ያሉህና አልዋሹህም ሳሚ።
ስለዚህ ጥሩ ነገር ነው እናገኛለን።
በጣም እንጂ።
በጣም አሪፍ። ተመልካቾቻችን ይህ የኔ ቅዳሜ ነው። በያላችሁበት ከአዲስ ዋልታ ቴሌቪዥን ጋር አብራችሁ ስላላችሁ ከልብ ከልብ እናመሰግናለን። ከመዲናችን አዲስ አበባ 173 ኪሎ ሜትር ርቀት ተጉዘን ወራቤ ከተማ ላይ እንገኛለን። ይህ የስልጤ ባህል ሙዚየም ነው። ይህንን ሙዚየም ደግሞ ውስጡ ላይ የስልጤን ባህል ታሪክ፣ የቀደመ ማንነት የሚናገር ነው። እሱን አብረን እንመለከታለን። እለቱ ቅዳሜ አይደል? ወጣ ብለን እንዝናናለን። ሙዚየሙን አብረን እንጎበኛለን።
እንግዲህ ሳሚ እንደምትመለከተው ሰፊ ሄክታር ላይ ነው ያረፈው።
በጣም ደስ ይላል
የስልጤን ባህል ቤቶችን ሊያሳይ የሚችል የአከዳደን ስርዓት ነው የያዘው። ጣሪያው ራሱ የስልጤን ባህል ቤት ይዟል። ሳሚ ከውጭ ያየኸው ሙዚየም ውስጡ ገጽታው ይህን ነው የሚመስለው።
በጣም ቆንጆ ነው፣ ያምራል።
እጅግ በጣም የሚያምር ነው ማለት ነው። የስልጤ ብሔረሰብ ቤቱን ሲገነባ የራሱ የሆነ አለካክ ስርዓት አለው። በእግር ነው የሚለካው። ይሄ ማለት አንድ እግር ምን ያክል ሜትር መሆኑን convert አድርገው የራሳቸው የሚያውቁበት system አላቸው። የራሳቸውን ሂደት አላቸው። ሱሙት እንግር ይባላል። 8 እግር ማለት ነው።
ምን ማለት ነው?
ሱሙት እንግር።
ስሙት፣ okay።
በስልጤኛ ቋንቋ 8 ማለት ነው። 12 እግርም አለ፣ ይሰፋል። ያን ያክልም ደግሞ የኡጋውም ስፋት በዛ ነው ያክሉ ይሰፋል። እንዲሁም ደግሞ የምሰሶ ውፍረት ርዝመቱን ጭምር በዛ ያክል ይወስናል። የምሰሶ ተቆርጦ የሚመጣበትም የእንጨቱ አይነትም በዛ ያክል እንደ ቤቱ ስፋትና ጥራት ይወሰናል ማለት ነው። በነገራችን ላይ ስልጤ ቤቱን ለመገንባት አመታትን ሊወስድ ይችላል። እንደ አጠቃላይ ያው የስልጤ ብሔረሰብን የባህል ቤት አሰራሩን ቅርጹን ሊያሳይ በሚችል መልኩ ነው የተሰራውና እነዚህ ምሰሶዎቹ የራሳቸው የሆነ መገለጫ አላቸው። እንግዲህ ሳሚ ያው የቤት ግንባታውና አሰራሩ የባህል ቤቱ ምን ያክል ሳቢ እንደሆነ ገጠር ሳትሄድ እዚህ ያሳየሁና ያስጎመጀሁ ይመስለኛል። እንግዲህ ከስልጤ ብሔረሰብ የታሪካዊ ቅርሶች ከሆኑት ነው ጥቂቱን ላሳየህ ነው። አሁን የጦር አይነቶች ነው። የስልጤ ብሔረሰብ በርካታ የሆኑ የጦር ታሪኮችን አሳልፏል። ከኢትዮጵያ ጀግኖች ጋርም ጎን ተሰልፎ ከባዕድ ሀገር የመጡ ተዋጊ ኃይሎችን ጭምር መልሷል።
ጠላቶችን ለመደምሰስ
አንድነቱን የሚያሳየ ህብረተሰብ ነው። ከዚህ ደግሞ የምታያቸው የአግሬ ይባላሉ። አግሬ ማለት በስልጤ ጋሻ ነው። ጋሻ ብቻ አይደለም። በስልጤ ማህበረሰብ በርካታ የሆኑ ተምሳሌቶች አሉት። አባትም አግሬ ነው፣ እናትም አግሬ ናት። ጋሻ ማለት ነው፣ መከታ በርካታ የሆነ ተምሳሌት ነው።
ናቸው።
በነገራችን ላይ እነዚህን አግሬዎች የማህበረሰቡ ለማምጣት እጅግ ከፍተኛ የሆነ መስዋዕትነትን ጠይቋል። ምክንያቱም የአባቱን አግሬ መስጠት ማለት መከታነትን እንደማጣት እንደመስጠት አድርጎ ስለሚያስበው እጅግ በጣም ከፍተኛ የሆነ ድርድር ያስፈልገዋል ማለት ነው።
አሳልፎ
እነዚህ አግሬዎች ከጉማሬ ቆዳ ከተለያዩ ቆዳዎች የተሰሩ የስልጤ ብሔረሰብ ጀግኖች የተዋደቁባቸው አግሬዎች ናቸው፣ ጋሻዎች ናቸው። እንደምታያቸው ሰፊ የሆነ አገልግሎት እንደሰጡ ከአካላቸው ራሱ እንደምትረዳው ነገር አለ።
ረጅም ጊዜ የቆዩ ናቸው።
የተበሳሱ ነገሮች እንዳሉ የምትረዳው ነገር አለ ማለት ነው።
ሩዶያ ባድ ወልዶ እያሽ ነትኒዶ እያሽ ነትኒዶ ያፈያ ያመላሽ የሺም በላሂዶ የሺም በላሂዶ።
ከዚህ የምትመለከታቸው ደግሞ ዘመናዊ የጦር መሳሪያዎች ናቸው የምትመለከታቸው። ዝናር አለ፣ እንዲሁም ደግሞ መሳሪያ አለ። እነዚህንም መሳሪያዎች እስከ ቅርብ ዘመናት ድረስ ማህበረሰቡ ሲጠቀማቸው እንደነበሩ ለማስታወስ ነው ሙዚየማችን ላይ እንዲቀመጡ የተደረጉት። ከማህበረሰቡ ጀግና አንዱ የተገለገሉት ነው በአደራ እንዲቀመጥላቸው የሰጡት ማለት ነው መሳሪያውን።
ምናልባት እድሜው ግን ይታወቃል። በጣም የቆየ እንደሆነ ያስታውቃል።
እድሜው ከ200 ዓመት በላይ እንደሆነ ነው በትክክለኛ ቅጭ እንትኑን እድሜውን አጥንተን የደረስንበት ሁኔታ የለም። ያው ከሰጠን ግለሰብ አኳያ የዚህ መሳሪያ ባለቤት የሰጠን ግለሰብ አያቱ ነው እዚህ ጋር የተቀመጠው። ስለዚህ ያው በግምት ለማወቅ እንደተቻለው ከ200 ዓመት በላይ እድሜ ያለው መሳሪያ እንደሆነ ነው ለማወቅ የተቻለው ማለት ነው። እዚህ ጋር የምትመለከተው የነብር ቆዳን እያየህ ነው። እዚህ ቦታ ላይ ከጦርነት ጋር ምን አገናኘው ልትለኝ ትችል ይሆናል። የነብር አንበሳ እጅግ በጣም ቁርኝት አላቸው። ጀግኖች ጀግንነታቸው የሚለካው በነብር ቆዳ በለበሰና የአንበሳ ቆዳን በለበሰ፣ ነጭ ቆዳን በለበሰ፣ እንዲሁም ደግሞ ቆዳ ስለ ይቅርታ ለንድ የክብር ስሙም ስለሆነ ማለት ነው። ለንድ በስልጥኛ ለንድ ነው፣ በአማርኛ ለምድ ነው። ሳሚ እንቀጥልና እዚህ ቦታ ላይ የምታያቸው መቀመጫ ወንበሮችን እያየህ ነው። እነዚህ መቀመጫ ወንበሮች እጅግ በጣም ስልጤን ልዩ ከሚያደርጓቸው መቀመጫ ወንበሮች አንዱ ነው። ይህ ወንበር ንጉሶች የሚቀመጡበት ወንበር ነው።
የነገስታት መቀመጫ ነው።
ነገስታቶች ወይም ደግሞ ዳኞች የሚቀመጡበት ወንበር ነው። የገራዶች ወንበር ነው። ይሄ ገራድ ማለት በስልጤ ብሔረሰብ አስተዳዳሪ፣ ሀገሩን መሪ፣ ዳኛም ጭምር ነው በነገራችን ላይ። ስለዚህ ዳኛ ዋናው ዳኛ፣ ሁለተኛው ዳኛና ሶስተኛው ዳኛ የሚቀመጡበት ወንበር ነው ማለት ነው ይሄ ወንበር። እና እነዚህ ወንበሮች እጅግ በጣም ጥንታዊ ወንበሮች ናቸው። ከ200 ዓመት በላይ እድሜ ያላቸው ወንበሮች ናቸው። የዳኛኙ ቦርጭማ ተብሎ ይታወቃል ማለት ነው። እጅግ በጣም ጥንታዊ ነው።
የቆየ ነው።
የስልጤ አባቶች ከተጠቀሙት ጥቂቱ ወንበር እዚህ ነው ያለው ማለት ነው። ይሄንን ይመስላል።
በጣም ግሩም ነው።
እንግዲህ እዚህ ቦታ ላይ የገራዶችን ወንበር ነው ያሳየሁ። በዚህም ደግሞ ታዳሚያን ደግሞ ገራዶች ሲወስኑና ዳኝነቱን ሲከታተል ህብረተሰቡ በእንደዚህ አይነት ወንበር ነው ተቀምጦ ታዳሚ የሚመለከተው። እዚህ ጋር የምትመለከታቸው ሁለት ወንበሮች አሉ። እነዚህ ወንበሮች የግርዘኞች ወንበር ተብሎ ነው የሚታወቀው። ግርዘኞች በዚህ ወንበር ተቀምጠው ነው የሚገረዙት። በነገራችን ላይ በስልጤ ብሔረሰብ የግርዛት ባህል እጅግ በጣም ሰፊ ባህል ነው ያለው። በአሁኑ ሰዓት የተዳከመበት ሁኔታ ቢኖርም
የወንዶች ማለት ነው።
የወንዶች በአሁኑ ሰዓት ደግሞ የሴቶቹ ሙሉ በሙሉ የቆመበት ሁኔታ አለ። ያው ከዚህ ቀደም ደግሞ የሴቶች እንዳለ ሁላችንም የምናውቀው
የነበረ ነው፣ ግን ጎጂ ባህል ተብሎ እንዲቀር የተደረገ
ቆሟል። ባህሉ ግን ሁለቱንም የያዘ ስለነበረ የነበረውን ለመግለጽ አዳጋች ስለማይሆን ነው ያነሳው የሴቶቹ እንዳለ ሆነ አሁን። ስለዚህ በእነዚህ ወንበሮች ናቸው የንጥረኛ ወንበር ይባላል፣ ቦርጭማ ተብለው ይታወቃሉ ማለት ነው። እነዚህ መቀመጫዎች ናቸው። ይሄ ጓዳና ሳሎን ለመካፈል የምንጠቀምበት መካፈያ ነው በራሱ ማለት ነው። ሳሙኤል፣ እየተመለከትከ ያለው የስልጤ ብሔረሰብ የባህል ቤት የአነጣጠፉ ሁኔታ ነው። በዚህ የምትመለከተው እስኪ ቁጭ ብለህ ተመልከተው እስኪ የስልጤ ምንጣፍ።
የመቀመጫዎቹ ደስ ይለኛል። አረፍ ነው በዛውም።
አሁን ስልጤ ብሔረሰብ ባህል ቤት ሳሎን ላይ ነው ያለነው። ሳሚ፣ እስኪ ትራሱን ሞክረው።
ይሄ ለትራስ የሚያገለግል
አዎ፣ ጊማ ይባላል። ይሄ የሙሽሮች ትራስ ነው። የአባወራው ትራስ ያው ነው ከአጠገብህ አለ።
ይሄ
ይሄ አዎ፣ እሱ የአባወራው ትራስ ነው። የማወራው ትራስ ያቺ ትራስ ናት።
ይሄ እሺ፣ ምንድነው ልዩነታቸው?
አዎ። ልዩነታቸው እንግዲህ ያው ድፍን ነው። የወንድየው ትራስ ድፍን ነው። የእናቶች ትራስም በዚህ መልኩ ከዚህ ስታይ እጅግ በጣም ልዩነት አለው። ጌጥ የለውም። አሁን የሙሽሮች ትራስ ጌጥ አለው። በተጨማሪነትም ደግሞ እዚህ ጋር እቺ ለምን ይመስልሃል ክፍተት ላይ የተቀመጠችው?
ቅቤ ማስቀመጫ ናት። ቅቤ ማስቀመጫ ነው።
መቼ?
በሙሽራነታቸው ዘመን ቅቤ አይለያቸውም ልጃገረዶች። ስለዚህ እዚህ ጋር ያስቀምጣሉ፣ አይጠፋም፣ ይቀመጣል። ከዛም ምሽት ላይ ለመተኛት ሲፈልጉ ከቅቤ እያወጡ ይቀባሉ።
ከዛ ተመልሰው
ትራሳቸውን ተንተርሰው መተኛት ነው። እዚሁ ቅቤ ማስቀመጫ አላቸው ማለት ነው። ይሄ የሙሽራው ልዩነት እዚህ ላይ ነው። ዲዛይንም የራሱ አለ። ይሄን ዲዛይን ስታይ የስልጤ የባህል ቤት ዲዛይን ተመሳሳይ አይነት ይታያል። አብዛኛው ዲዛይኖች በዚህ መልኩ የወጡ ናቸው ማለት ነው።
የእንጨት ቅርጾች
እነዚህ ትራሶች ናቸው።
በዛው ተኝቼ እንዳልቀር
እጅግ በጣም ምቹ ነው።
ቀልቤ ሰረክታን እንዜት ለማ።
እንግዲህ በስልጤ ብሔረሰብ ትራሶች የእንጨት ትራሶች ብቻ አይደሉም፣ የቆዳ ትራስም ጭምር አለ።
ያው ይሄ የተደገፍኩት
አዎ፣ በተጨማሪነትም ደግሞ ያልተነጣጠሉ ጊማዎችም አሉ። በአንድ ላይ የሚሰሩ ለባልና ለሚስት ጥንድ የሆኑ ጊማዎችም አሉ። ለአሁን reserve ክፍል ውስጥ ነው ያለው። ባለማሳየቴ ይቅርታ ጠይቃለሁ።
ችግር የለውም።
እንግዲህ ትራሶችም የተለያዩ አይነቶች ናቸው ማለት ነው። ከዚህ ወጣ ብለህ ደግሞ ስትመለከት የቡና መጠጫ እቃዎች ናቸው። ከቤት ውስጥ መገልገያ እቃ ቡና በነገራችን ላይ ለስልጤ ብሔረሰብ የባህል መጠጡ ነው። እጅግ ጠዋት፣ ቀን፣ ማታ ጭምር ይጠቀመዋል። ለእንግዳ መጀመሪያ ሲመጣ የሚቀርበው ቡና ነው።
ሲመጣ
ቃወ ያፍሊ ነው የሚለው። ሀደ ጀበን ቃወ ያፍሊ ነው የሚለው። አንድ ጀበና ቡና ይፍላልህ ነው በቃ። እንግዳ ከመጣ አንድ ጀበና ቡና አጥቶ ሄደ ማለት እጅግ በጣም በጣም የሚያሳፍር ነው። ስለዚህ ቡና አይጠፋም ስልጤ ብሔረሰብ ቤት። እጅግ በጣም ደግሞ አብቃይም ማህበረሰብ ጭምር ነበረም አሁንም ደግሞ ነው። ስለ ቡና ካነሳን አይቀር በስልጤ ብሔረሰብ ውድ መጠጥ እንደሆነ ገልጬልሃለሁና ከቡና መጠጫ መገልገያ እቃዎች ለየት የሚለውን አንድ ሁለቱን ላሳየህ እስኪ። እቺ እቃ ትንሽ ለየት የምታደርግና የስልጤ ብሔረሰብን ለየት አድርጋ የምትገልጸው እቃ ናት። እቺ እቃ ሲንቆጂ ተብላ ነው የምትጠራው። ሲንቆጂ፣ አዎ ሲንቆጂ ተብላ ነው የምትጠራው።
ሲንቁጄ
3 4 ቀዳዳም ያላት ሲንቆጂ አላት። ቡና ማድረሻ ናት። እናቶች ቁጭ ብለው ይቀዳሉ፣ አይንቀሳቀሱም።
ቡና ተፈልቶ የሚሰጥበት።
እዛው ባሉበት ነው የሚያደርሱት። ይሄ ጉልበታቸውንም ለመቆጠብ ብልሃታቸውንም ለማሳየት የተጠቀሙበት ነው። እቺ ደግሞ ፊንጃን ትባላለች። ከአፈር የምትሰራ ሲኒ ናት።
Okay፣ ይሄ የሸክላ ሲኒ ነው።
የሸክላ ሲኒ ወይም ደግሞ ፊንጃን ተብላ ነው የምትጠራው።
ፊንጃን ፊንጃን ፊንጃል ፊንጃል ፊንጃን ይባላል።
ፊንጃን በሌላ ብሔረሰብም ፊንጃን ተብሎ የሚጠራበት ሁኔታ አለ። እንግዲህ በስልጤ ብሔረሰብ ፊንጃን ተብሎ ነው የሚጠራው። ሲንቆጂ እና ፊንጃን እጅግ በጣም ወዳጅ ናቸው እንደምታየው ማለት ነው።
ታደርሳለህ፣ ቁጭ ትላለህ።
አዎ ይሄ ባለ አንድ ሲኒ ማድረሻ ነው።
ስለዚህ እዚህ ጋር ባለ ሁለትም ባለ ሶስትም ሌላ አለ ማለት ነው።
ሌላ ሲንቆጂ አለ ማለት ነው፣ ተመሳሳይ ማለት ነው። ይሄ ትንሽ ለየት የሚያደርገው ነው። ሌላ ደግሞ መስጊድ አካባቢ የመሳሰሉት ቦታዎች ሄደህ ቡና መጠጣት ስትፈልግ መስጊድ ላይ ብዙ ሰዎች አንድ ላይ ነው የሚጠጡት። ስለዚህ ቡናው እንዳይደፋ አንድ ላይ ይሄ ይቀመጣል፣ መጀመሪያ ይቀመጣል፣ ይደረደራል። ሰዎቹም በዚህ መልኩ ነው የሚቀመጡት፣ እያነሱ ይጠጣሉ፣ አይደፋም።
ስለዚህ በአንድ ጊዜ ብዙ ሰው ማስተናገድ ይቻላል።
መስተናገድ ነው፣ መለስተኛ መደርደሪያ ነው ማለት ነው ይሄ የምትመለከተው።
ይሄንን እንመልስ አይደለ ወደ ቦታው።
ወደ ቦታው እንመልሰውና
በጣም ቆንጆ idea ነው።
አዎ እነዚህ እቃዎች እንግዲህ የስልጤን ጥንታዊ እውቀቱን ሀገር በቀል እውቀቱን በምን ያክል እንደተጠቀመ የምታይበት ነው።
ድካምን በደንብ ይቀንሳሉ።
ፊንጃኖችን ከቅል የተሰሩ መጠጫዎች ናቸው። ሳሚ እንግዲህ እዚህ ቦታ ላይ የምትመለከታቸው ቅርሶች የቤት ውስጥ መገልገያ እቃዎች፣ የእርሻ መገልገያ እቃዎችን ነው የምትመለከተው። ከእንጨት፣ ከቀንድ፣ ከሸክላ እንዲሁም ደግሞ ከድንጋይ የተሰሩ እቃዎች ናቸው። ወፍጮ ነው እዛ ቦታ ላይ የምታየው።
የኛው
ወፍጮ ነው። ግን አንድ ለየት ያለ እቃ ላሳይህና እስኪ ልጠይቅህ፣ ገምት። ምን ይመስልሃል ሳሚ? ይሄ
ሸክላ ነው አይደል?
ከሸክላ የተሰራ ትሞክራለህ?
እስኪ ልገምተው። እንግዲህ ምናልባት የቅቤ ማስቀመጫ ይሆን?
ዳንሳ ምትለኝ ማለት ነው። መጸዳጃ ነው ይሄ፣ ፖፖ ማለት ነው። በዘመናዊ መልኩ በስልጥኛ ባሪት ተብሎ ይጠራል።
እንዴት እንዴት ማለት?
ባሪት መሽኛ ነው ወይም መጸዳጃ ማለት ነው።
ይሄ?
አዎ። በተለይ በተለይ ሙሽሮች ወደ ቤታቸው ሲወስዷቸው፣ ወደ ጎጇቸው ሲወስዷቸው ባሪት ሳይያዝ አይኬድም። ሌሎችም የሙሽራ እቃዎች አሉ። በኋላ ቆይታ አድርጌ እዛ ጋር ሳጥኑን ጭምር አሳይሃለሁ። የምራቾት ሳጥን ይባላል። ባሪትም ይሄዳል። ውጭ ወጥታ አሸና ሙሽራ አትወጣም። ተደብቃ ጎጆ ውስጥ ስለምትቀመጥ ባሪት ይገባላታል። ይሄ እጅግ በጣም ትንፋሽን እንዲጠብቅ ተደርጎ፣ እንዳይረጭባት ተደርጎ ስርዓቱን ይዞ የተዘጋጀ ባሪት ነው። መጸዳጃ ወይም ደግሞ በዘመናዊ መልኩ ፖፖ የሚባል ነው። ምን ያክል የስልጤ ብሔረሰብ በጥበቡ ዘርፍ ምን ያክል እንደሄደ የምታይበት ነው።
በጣም ትልቅ ደረጃ።
አዎ፣ አሁን ለዘመናዊ ቴክኖሎጂም ደግሞ በርካታ የሚያበረክታቸው አስተዋጽኦዎች እንዳሉ ከዚህ መገንዘብ የምንችለው ሁኔታ አለ።
መነሻ
ከዚህ መልኩ የምታያቸው የስልጤ ብሔረሰብ ጀግኖች አባቶች የሚጠጡ ብርዝ፣ ሻሜታ፣ ቃሪቦ የሚጠጡባቸው እቃዎች ናቸው። ከቀንድ ነው የተሰሩት።
የቀንድ
ሙሉ በሙሉ ከአንድ ቀንድ የተሰሩ ቀላስ ይባላሉ በስልጥኛ።
ቀለስ።
ቀላስ ይባላሉ። እነዚህ የአገለድ ናቸው። እነዚህ አጠቃላይ አገልግል ናቸው። የምግብ ነው። ጀግኖች ወደ መስክ ሲሄዱ፣ አርሶ አደሮች ወደ እርሻ መስካቸው ሲሄዱ የሚይዙባቸው ነው። ሳረሳ የማላልፈው የምራቾት ሳጥንን ሳላስታውስ የማልፈው የምራቾት ሳጥን ናት።
የምን ሳጥን?
የምራቾት።
የምራቾት።
የሙሽራ ሳጥን ማለት ነው። ሙሽራዋ በዚህ ውስጥ ነው ጌጣጌጧ፣ አልቧ፣ ወከሌዋ፣ ሁሉ ነገሯ፣ መስታወት፣ ቅባት፣ ቅቤ ሳይቀር እዚህ ውስጥ ገብቶ ነው ታስሮ የሚላክላት። ይሄ ሳጥን ከነ እቃው ካልተላከላት ወይ ፍንክቹ ሙሽራ አትሄድም።
ይሄ በቃ ጥሎሽ የሚሄድበት ነው እንደማለት።
ሙሉ በሙሉ ይሄ ተዘጋጅቶ በጓደኞቿ ታስሮ ታዝሎ ነው የሚሄድላት። የምራቾት ሳጥን ይባላል። ውድ እቃ ነው በስልጤ ብሔረሰብ ይሄ ለሙሽሮች ማለት ነው። በመጨረሻችን ሳላሳይ እንዳላልፍ ብዬ ነው ሳሙኤል።
በጣም በጣም ደስ ይላል። በጣም እንግዲህ ለእኔ ቅዳሜ ተመልካቾች በጣም ጥሩ ነገር እንዳስመለከትኩኝ ተስፋ አድርጋለሁ። ሁሰይኒ ሰኢድ በጣም አመሰግናለሁ።
እጅግ በጣም አመሰግናለሁ።
መልካም ጊዜ ይሆንልህ።
መልካም ቆይታ። እሺ።
የኔ ቅዳሜ ተመልካቾቻችን ፕሮግራማችን እየተከታተላችሁትን ይመስል ነበር። ከአዲስ አበባ በ173 ኪሎ ሜትር ርቀት ላይ በስልጤ ዞን ወራቤ ከተማ ተገኝተን ያሰናዳንላችሁ የሙዚየም ቅኝት ፕሮግራማችን ይህንን ይመስላል። እንግዲህ ቅዳሜ ከቤት የምንወጣበት፣ የምንዝናናበት፣ አዲስ ነገር የምንመለከትበት፣ የምንጓዝበት እንዲሆን እናንተም በያላችሁበት በሀሳብ በምናብ ከኛ ጋር እንድትጓዙ፣ ወጣ እንድትሉ፣ እንድትመለከቱ በማሰብ ዛሬ እንግዲህ እንዳልኳችሁ ወጣ ብለን ይህንን ሙዚየም አስመልክተናችኋል። ኢትዮጵያ በጣም በርካታ ቅርሶች የሚታዩ፣ የሚዳሰሱ፣ የሚጎበኙ እያላት ነገር ግን ያላት ሙዚየም እጅግ አናሳ ነው ተብሎ በሚነገርበት ጊዜ እንደዚህ አይነት ሙዚየሞች ደግሞ እየተሰሩ ለተመልካቾች፣ ለተመራማሪዎች ክፍት ሲደረጉ ዋጋው እጅግ ከፍ ያለ ነውና ዛሬ በስልጤ ሙዚየም የነበረን ቆይታ ይህንን ይመስል ነበር። የእኔ ቅዳሜ ፕሮግራማችን ከአዲስ ዋልታ ቴሌቪዥን ይቀጥላል። አብራችሁ ነው።